አንድ ነገር እርግጠኛ ሆኜ ልንገራችሁ፣ የባንክ ብድር ያለበት ቤት ከግለሰቦች ላይ በጭራሽ እንዳትገዙ። ድሮ ድሮ ባንኮች ብድሩን ያልከፈለ ሰው ሲኖር ንብረቱን በሐራጅ ለመሸጥ ማስታወቂያ ሲያስነግሩ በተደጋጋሚ ጊዜ ስንሰማ ቆይተናል። አሁን አሁን ደግሞ ነገር ሁሉ በተቃራኒ ሆኖ የባንክ ብድር ያለበት የሚሸጥ ቤት እያሉ ደላሎች ናቸው ቤቶቹን ለመሸጥ የሚያስተዋውቁት። ምን ተፈጥሮ ነው? ለምንስ ሲሆን የባንክ ብድር ያለባቸው ቤቶች በተበዳሪዎቹ በስፋት እየተሸጡ ያሉት? የኢትዮጵያ ሕዝብ ቁጥር በየዕለቱ በከፍተኛ ሁኔታ እያደገ ይገኛል። ከሰሞኑ እንኳን የተባበሩት መንግስታት ድርጅት የኢትዮጵያ ሕዝብ ቁጥር ከ120 ሚሊዮን በላይ እንደሚገመት ያወጣውን አንድ መረጃ ተመልክቻለሁ። የሕዝብ ቁጥር ሲጨምር መሰረታዊ ከሆኑ ነገሮች መካከል አንደኛው የሆነው የቤት ፍላጎትን መጨመሩ የሚጠበቅ ጉዳይ ነው። በአንድ በኩል ኢትዮጵያ ውስጥ ከፍተኛ የሆነ የቤት ፍላጎት አለ። በሌላ በኩል ደግሞ የባንኮች ቁጥር በየዕለቱ እየጨመረ ይገኛል። ባንኮች ከፍተኛ የሆነውን ገቢ የሚያገኙት ብድር ሰጠው በሚያስከፍሉት ወለድ ነው። ባለፉት ዓመታት ደግሞ ብድር የሚሰጥበት መንገድ ቀላል ሆኖ ነበር። ጥሩ ቦታ የሚሰሩ ሰዎች ምንም ሳያስይዙ በሚሰሩበት መስሪያ ቤት ተያያዥነት ብቻ ብድር ማግኘት የሚችሉበት እድል እስከ መፈጠር ደርሷል። ትልልቅ የሚባሉ መስሪያ ቤቶች የሚሰሩ ሰዎች በቀላሉ ብድር ያገኛሉ። ምንም አያስይዙም። ደብዳቤ ብቻ ከመስሪያ ቤታቸው በማጻፍ ብድሩን የሚያገኙበት ሁኔታ በስፋት እየተለመደ ነበር። ይህን ያህል ነው እንግዲህ የብድር አሰጣጡ ቀላል ሆኖ የነበረው። ብድር ሲኖር ምንም የማይካደው ነገር ኢኮኖሚው በደንብ ይንቀሳቀሳል። በተመሳሳይ ብድር ሲኖር ሰዎች ቤት፣ መኪናና ሌላም ሌላም ንብረት የመግዛት እድላቸው ከፍተኛ ይሆናል። ይህ ከፍተኛ የሆነ የብድር አቅርቦት ደግሞ ከጠቀማቸው ዘርፎች አንደኛው የቤቶች ሴክተር ነው። ብዙዎች ብድር ወስደው የቤት ባለቤት ለመሆን ችለዋል። መንግስት የሚያስገነባቸው ኮንዶሚኒየሞች ጭምር በባንክ ብድር ከመገንባታቸውም በላይ አብዛኛዎቹ የኮንዶሚኒየም እድለኞችም ቤቱን የሚረከቡት የባንክ ብድር ተጠቅመው ነው። ይህ የሚያሳየው እንግዲህ ከላይ እስከታች ድረስ ያለው የቤቶች ሴክተር ከባንክ ብድር ጋር ምን ያህል እንደተቆራኘ ነው። በባንክ ሴክተሩ ያለው አሰራር ግን ግልጽ ካለመሆኑም በላይ ለሙስና ተጋላጭ መሆኑ ይታወቃል። ለ5 ሚሊዮን ብር ቤት 10 ሚሊዮን ብር መበደር የተለመደ ነገር ነው። ይህንን የሚያስፈጽሙ የባንክ ሰራተኞች የተወሰነ ገንዘብ ይቀበላሉ። ባንኮቹ በዚህ መንገድ ሲሰሩ አይከስሩም ነበር። ምክንያቱ ደግሞ የቤት ዋጋ በፍጥነት እየጨመረ በመቆየቱ ነው። አንድ ጓደኛዬ ከ3 ዓመት በፊት ቤቱን 5 ሚሊዮን ብር ሸጧል። ቤቱን ከባንክ ብድር ወስዶ የገዛው ግን 2 ሚሊዮን ብር ገደማ በማውጣት ነበር። ስለዚህ ቤቱን ከሸጠ በኋላ ለራሱም ትርፍ አግኝቶ የባንክ ብድሩንም በቀላሉ መክፈል ችሏል ማለት ነው። በዚህ መልኩ ለባንክ ሰራተኞች ገንዘብ እየሰጡ ከባንክ ከፍተኛ የሆነ ብድር ወስደው እያተረፉ ቤት በመሸጥ የባንክ ዕዳቸውን ከፍለው ጥሩ ገንዘብ የሚያተርፉ ሰዎች በርካቶች ነበሩ። ነገር ግን ሁሉም ነገር ባለበት አይቀጥልም። በየዕለቱ የሚጨምረው የቤቶች ዋጋ መቀዛቀዝ ጀምሯል። ባንኮች የሚሰጡትን ብድር የሚቀንስ ፖሊሲ በብሔራዊ ባንክ በመውጣቱ ለቤት መግዣ የሚሆን ብድር እንደ በፊቱ እየተለቀቀ አይደለም። በዚህ ውስጥ ደግሞ ማንም ሰው 20ም 10ም 50ም 60 ሚሊዮን ብር ከኪሱ አውጥቶ ቤት መግዛት አይችልም። ጎን ለጎን ደግሞ የኢኮኖሚው መቀዛቀዝም ሰዎች ተበድረው ለገዙት ቤት ሰርተው ለመክፈል ከባድ እየሆነባቸው ይገኛል። ስለዚህ እንግዲህ ብድር ስለሌለ ሰው ቤት መግዛት አልቻለም። ኢኮኖሚው በመቀዛቀዙ ደግሞ ያለበትንም ብድር መክፈል አልቻለም ማለት ነው። ከሰሞኑ ሁለት የሪል ስቴት የሽያጭ ሰራተኞችን አነጋግሬያቸው ነበር። ሁለቱንም የቤት ሽያጭ ሰራተኞችን ያነጋገርኳቸው የቤት ገዢ መስዬ ነው። ሁለቱም የሪል ስቴት ቤቶች ዋጋ እየቀነሰ መሆኑን ነግረውኛል። የሌሎች ቤቶች ዋጋም ባይቀንስ እንኳን ባልተለመደ መልኩ ዋጋው እንደዚህ በፊቱ እየጨመረ አለመሆኑን ነው የነገሩኝ። ታዲያ ቤት በባንክ ብድር ገዝተው የሚሸጡ ሰዎች አንድ ስጋት ከፊታቸው ተደቅኖባቸዋል። ቤቶቹ ወደፊት ዋጋቸው ይበልጥ ቀንሶ ከመክሰራቸው በፊት ከባንክ ተበድረው የገዙትን ቤት በራሳቸው መንገድ ሸጠው ብድራቸውን ለመክፈል እየሞከሩ ይገኛሉ። በዚህ መሃል ትርፍ ካገኙም እሰየው ነው። ድሮ ድሮ ባንኮች ብድሩን ያልከፈለ ሰው ሲኖር ንብረቱን በሐራጅ ለመሸጥ ማስታወቂያ ሲያስነግሩ በተደጋጋሚ ይሰማ ነበር። አሁን አሁን ደግሞ ሁሉ ነገር በተቃራኒ ሆኖ የባንክ ብድር ያለበት የሚሸጥ ቤት እያሉ ደላሎች የሚያስተዋውቁበት ጊዜ ላይ ደርሰናል።
ፌስቡክ፣ ቲክቶክ እና ሌላም ሌላም ማህበራዊ ሚዲያ በመጠቀም እነዚህን የባንክ ብድር ያለባቸውን ቤቶች ለመሸጥ የሚወጡ ማስታወቂያዎች በየዕለቱ እየበዙ ይገኛሉ። ትኩረቴን የሳበው በሐላል ይህን ያህል የባንክ ብድር አለበት እያሉ የሚጠሩት ቁጥር ከቤቱ ጋር ሲነጻጸር እጅግ በጣም የተጋነነ መሆኑ ነው። ተበዳሪዎች ከባንክ ሰራተኞች ጋር ተመሳጥረው 2 ሚሊዮን ብር ለሚያወጣ ቤት 5 ሚሊዮን ብር ብድር ይወስዳሉ። ቀጥሎ ቤቱን በ7 ሚሊዮን ብር በመሸጥ የባንኩን ዕዳ ከፍለው የተወሰነ ብር መሃል ላይ ለማትረፍ እየተሯሯጡ ነው የሚገኙት። ይህ ሁኔታ ግን defaulter መፍጠሩ አይቀርም። ያኔ ነው ጉድ የሚመጣው። Defaulter ማለት ብድሩን መክፈል ያልቻለ ተበዳሪ አልቻልኩም ብሎ እጁን የሚሰጥበትና ባንኮች ኪሳራ የሚያስመዘግቡበት ሁኔታ ነው። ብድር ካልተመለሰ ባንኮች ገንዘባቸውን መሰብሰብ አይችሉም። ገንዘብ ከሌላቸው ደግሞ ለሌሎች የሚሰጡት ብድር አይኖራቸውም ማለት ነው። ከመነሻችንም እንዳለው ባንኮች ከፍተኛ ገቢ የሚያገኙት ከሚያበድሩት ብድር በሚሰበስቡት ወለድ ነው። ስለዚህ የብድር ገንዘባቸውን ሰብስበው ካላበደሩ ገቢያቸው እየቀነሰ ይሄዳል ማለት ነው። ወይም ደግሞ በሌላ ቋንቋ default ያደርጋሉ ማለት ነው። በነገራችን ላይ በብዙ ሀገራት ኢትዮጵያ ውስጥ ከሚሰራበት በተቃራኒ ሰዎች ገንዘባቸውን ባንክ ሲያስቀምጡ ለባንኩ ብር ይከፍላሉ። ባንኩ ገንዘባቸውን ስለሚጠብቅላቸው ብቻ ብር ያስከፍላቸዋል እንደማለት ነው። ከኢንተርኔትና mobile banking አገልግሎትም ገቢ ያገኛሉ። አሁን አሁን ይህ አይነቱ አሰራር በተወሰነ ደረጃም ቢሆን ኢትዮጵያ ውስጥ እየተጀመረ ይገኛል። ይህ ገቢ ግን በጣም አነስተኛ ነው። ዋነኛ ገቢያቸውን ከብድር ወለድ ለሚያገኙት የኢትዮጵያ ባንኮች ብድሩን መክፈል ያልቻለ ሰው በበዛ ቁጥር ወደ default ወይም ወደ ኪሳራ መግባታቸው ምንም የሚያጠራጥር ጉዳይ አይደለም። በፈረንጆቹ 2008 አሜሪካ የኢኮኖሚ ውድቀት ገጥሟት ነበር። ብዙ ምክንያቶች ቢቀርቡም አንደኛውና ዋነኛው ምክንያት ግን የቤቶች ብድር ጉዳይ መሆኑ በተደጋጋሚ ይነገራል። ሌማን ብራዘርስ የተባለ የኢንቨስትመንት ባንክ ለቤት ገዢዎች ብድር ሲሰጥ ይከርማል። በኋላ ግን የቤት ዋጋ ቀንሶ ገዢ ይጠፋል። ተበዳሪዎችም ብድራቸውን መክፈል ያቅታቸዋል። ባንኩ ያለው ብቸኛ አማራጭ ከስሬያለሁ መስራት አልችልም ሲል ከገበያ መውጣት ብቻ ነበር። ይህና ሌሎች አጋጣሚዎችም ተደራርበው ነው አሜሪካ ውስጥ የኢኮኖሚ ውድቀት የፈጠሩት። የአሜሪካ መንግስት ይህንን ችግር ለማለፍ ብዙ ገንዘብ ማፍሰስና የፖሊሲ ማሻሻያዎችን ማድረግ አስፈልጎት ነበር። ብዙ ሀገራትም የብድር ፖሊሲያቸውን ተመልሰው የተመለከቱበትን አጋጣሚ የፈጠረ የኢኮኖሚ መቀዛቀዝ እንደሆነ ነው የኢኮኖሚ ባለሙያዎች የሚናገሩት። አሁን ተመሳሳይ ነገር ኢትዮጵያ ውስጥ እያንዣበበ ይመስላል። በባንክ ብድር ሞቅ ደመቅ ሸብረቅ ብሎ የነበረው የቤት ገበያ አሁን ብርድ ብርድ እያለው ነው። ይህ ደግሞ የኢትዮጵያ ባንኮችንም ሊያሰጋ የሚገባ ነገር መሆኑን በእኔ በኩል አምናለሁ። የመጀመሪያው ነገር ባንኮች ብድር ሲሰጡ የንብረት አገማመታቸውን መፈተሽ አለባቸው። የንብረት አገማመት ሂደታቸው በተደጋጋሚ ሊታይ ይገባዋል። ብሔራዊ ባንክ የተለያዩ ፖሊሲዎችን እያወጣ ይገኛል። ይህም አንደኛው መፍትሄ ነው። ባንኮች የሚሰጡትን ብድር እንዲቀንሱ ማድረጉ ኢኮኖሚውን ያቀዛቅዛል ቢባልም የተሻለ የብድር አሰጣጥ እስኪፈጠር ድረስ የተሻለ አማራጭ እንደሆነ ይሰማኛል። ካልሆነ ግን የባንኮች ብድርና ያለ አግባብ ኢኮኖሚ ውስጥ የሚረጭበት መንገድ መዘዙ ብዙ ሊሆን ይችላል። የቤት ዋጋ እየቀነሰ ከመሆኑም በላይ ብድር ያለባቸው ሰዎች በተቻላቸው መጠን ቤታቸውን ለመሸጥ በመሯሯጥ ላይ ያሉ ይመስላል። ጊዜ በገፋ ቁጥር ዕዳቸው ከመጨመሩም በላይ የቤቶቹ ዋጋ የመቀነስ ዕድሉ ከፍተኛ በመሆኑ ከአሁኑ አትርፈው ለመሸጥ ስለሚፈልጉ የባንክ ብድር ያለበትን ቤት በመሸጥ ላይ ይገኛሉ። እርሶ ግን የባንክ ብድር ያለበትን ቤት በጭራሽ እንዳይገዙ። ከገዙም ከተበዳሪዎቹ ሰዎች ከመግዛት ይልቅ ባንኩ ጨረታ ሲያወጣ ጠብቆ መግዛት የተሻለ የሚያዋጣው አካሄድ ነው። አሁን ባለው አካሄድ ደግሞ ቤቶች በተለይም የሪል ስቴት ቤቶች ዋጋ እየቀነሰ በመሆኑ ለጊዜውም ቢሆን አለመጣደፍ ትክክለኛው አካሄድ ነው ብዬ አስባለሁ። ይህ የኔ ሐሳብ ነው። እርሶስ በዚህ ላይ ያለዎት ሐሳብ ምንድን ነው? በሐሳብ መስጫው ላይ ይጻፉልን።